በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ ዲኖ። በቃ እንሂድ። የአዲስ አበባ ስነ ጥበብ ትምህርት ቤት በ4 ኪሎ እና በ6 ኪሎ መሃል ከምኒልክ ሁለተኛ ደረጃ ትምህርት ቤት ጀርባ ተደብቆ ይገኛል። ብቸኛው የሀገሪቱ የስነ ጥበብ መማሪያ ተቋም መሆኑ አሳፍሮት ከሰው ዓይን የተሸሸገ ይመስላል። ከ4 ዓመት ስነ ጥበባዊ አጠቃላይ ትምህርት በኋላ በቀለም ቅብ ስዕል፣ በስነ ቅርጽ፣ በስነ ግራፊክስ እና በስነ ግድግዳ ስዕል ዘርፍ በዲፕሎም ያስመርቃል። ከ4 ዓመት በፊት ካሳ የ12ኛ ክፍል ትምህርቱን እንደጨረሰ የቀለም ቅብ ሰዓሊ የመሆን ዝንባሌ ስለነበረው ለምዝገባ ወደዚህ መጣ። ግቢውን ለመጀመሪያ ጊዜ ሲያየው ልቡ በኃይል ነበር የመታው። በሁለት ምክንያቶች። አንደኛ፣ ትምህርት ቤቱን እንደጠበቀው ግዙፍ ሆኖ አላገኘውም። እንዲያውም በጭቃ የተገነቡ ክፍሎችም ነበሩት። ግቢው ውስጥ የሚታዩት ቅርጸ ሐውልቶችና ረጃጅም ባህር ዛፎች የመካነ መቃብር ግቢ የገባ ያህል ነበር የተሰማው። ሁለተኛው የልቡ ምት የጨመረበት ምክንያት ደግሞ ለመግቢያ የተመዘገቡት እጩዎች ወደ 700 ያህል መሆናቸው ነበር። ትምህርት ቤቱ በዓመት ከ25 ቢበዛ ከ30 ተማሪዎች በላይ የመቀበል አቅም አልነበረውም። ልቡ መምታት ብቻ ሳይሆን አሞቱ ነበር የፈሰሰው። በመጀመሪያው ሳምንት ፈተና ቁሳቁስ እያዩ እንዲስሉ ነበር የተጠየቁት በእርሳስና ላጲስ። በዚህ ፈተና ግማሽ ያህል እጩዎች ተባረሩ። ችሎታቸውን አሻሽለው በሚቀጥለው ዓመት እድላቸውን እንዲሞክሩ ተመክረው ተሸኙ። ካሳ ተረፈ። ከሁለተኛው ሳምንት ፈተና በኋላ 150 ተወዳዳሪዎች ቀሩ። አሁንም ከመባረር ዳነ። የፈተናውም አይነት እየከበደ መጣ። በሶስተኛው ሳምንት የአንድ ሽማግሌ የፊት ምስል እያዩ እንዲስሉ ተደረገ። ውጤቱ የሚገለጸው ሁሌ ሰኞ ሰኞ ጠዋት ያለፉትን እጩዎች ስም ዝርዝር የመግቢያው በር ላይ በመለጠፍ ነው። ስሙን ፈልጎ ያጣ ሲበሳጭ ይታያል። እንባ የሚያቀርም አለ። ድምፁን ጮክ አድርጎ የሚሳደብም አልጠፋም። በዘመድ ነው የምትሰሩት ደደቦች፣ ከእናንተ ከአስተማሪዎች በላይ መሳል እችላለሁ። ካሳ ሁሴን የሚል ስሙን ከቀሩት 40 ተወዳዳሪዎች ዝርዝር መሃል ሲመለከት ከሞት ፍርድ ያመለጠ ያህል ነበር የተደሰተው። ድንጋጤና ደስታ በተቀላቀለበት ስሜት እፎይ አለ። የሶስተኛውን ዙር ጥሎ ማለፍ ቢያልፍም የሚቀጥለውን አልፍ ይሆን የሚል ስጋት እንደገና ሽብር ለቀቀበት። በመጨረሻው ወሳኙ የአራተኛ ሳምንት ፈተና የግል ፈጠራቸውን እንዲስሉ ነበር የተጋበዙት። እሱ ያቀረበው ድርሰት አንድ በመካከለኛ ዕድሜ ላይ ያለ ሰው የጉዞ ሻንጣው ላይ ተቀምጦ የሚያሳይ ነበር። ሰውየው ለጉዞ ቢጓጓም ፊቱ ላይ ያለው ባህሪ ከመሄዱ በፊት አንድ የሚጠብቀው ነገር ያለ ያስመስለዋል። ይህንን ስዕሉን በተሰጠው ጊዜ እንዳሰበው ስሎ ሳይጨርሰው በንድፍ ደረጃ ላይ እንዳለ ቅር እያለው ነበር ያስረከበው። ሰኞ ውጤቱን ለማየት ትምህርት ቤቱ ከመከፈቱ አንድ ሰዓት ቀደም ብሎ ነበር የደረሰው። ያለ እንቅልፍ ያደረ ፊቱን እያሻሸ ከግቢው ሲደርስ ሳራ ቦጋለ የምትባለዋ ተወዳዳሪ ቀድማው ደርሳ አገኛት። እዚህ ነው እንዴ ያደርሽው? አላት ከሰላምታ በፊት። አዎ፣ ውጤቱን ባውቅም አላስችላለኝ አለችው በሳቂታ ፊቷ ላይ ውጥረትና ቀልድ ተስሎበት ለሰላምታ እየቀረበችው። የምኑን ውጤት? ግር እያለው ጠየቃት። ያለችው ስላልገባው። እንኳን ደስ ያለህ፣ እኔ እናንተ አልፈናል። ማለፋችንን በምን አወቅሽ? መልሱ ተለጥፏል እንዴ? ገና አልተለጠፈም፣ ግን ውጤቱን አስቀድሜ ሰማሁ። እንዴት? ጠንቋይ ቤት ነው እንዴ ያደርሽው?
ልቡ ባፉ በኩል ልትወጣ ምንም አልቀረውም። ተስፋ፣ በጎ ተስፋ ተሰማው። እንደ ዓመት ከረዘሙ ደቂቃዎች በኋላ በሩ ተከፍቶ ሁሉም ወደዚያች የማስታወቂያ ቦርድ ላይ ወደ ተለጠፈችው ብጣሽ ወረቀት ተንጋጋ። ተሰባበረ ማለቱ ይቀላል። ሳራ እውነቷን ነበር። ካሳ ትምህርቱን ለመከታተል ፈተናውን ካለፉት 25 ተማሪዎች ውስጥ አንዱ በመሆን ስሙ ተመዝግበዋል። ካሳ ሁሴን ሴራሞ ጠባቧን እድል ሾልኳል። ከሳራ ጋር በስሜት ተቃቀፉ። ደስታው እዚያ ግቢ ውስጥ ብዙም አላስቆየውም። ወደ ቤቱ አስሮጠው። ለእናቱ ዜናውን ለማብሰር ስለቸኮለ ታክሲ ያዘ። ታክሲው የሚንቀራፈፍ ስለመሰለው ወርዶ በእግሩ ወደ አብነት ሰፈር አስነካው። ለእናቱ ዜናውን ሲያበስራት ዓይኗ እንባ አቅርሮ እሰይ እሰይ እያለች አቀፈችው። ስለ ስዕል ወይም ስለ ትምህርት ቤቱ ግንዛቤ ኖሯት ሳይሆን ከ700 ተማሪዎች መሃል ልጇ መመረጡ ነበር ልቧን የነካው። በሕይወቱ የዚያን ያህል ተደስታ አይቷት አያውቅም። የሰፈሩን ሰው ሁሉ የደስታቸው ተካፋይ እንዲሆን ከአቅሟ በላይ ደገሰች። ያቺ የደስታ ቀን በካሳ ልብ ኪስ ውስጥም ለዘላለሙ ተሸጎጠች። የእግሩን ጭቃ ጠራርጎ ወደ አንደኛው ፎቅ ወጣ። ሳራ በቅዳሜ ቀን የምረቃ ስዕሏ ፊት ተሰይማ ሲያያት "Hi ሳርቾ፣ እያደበንሽ ነው?" አላት ወደ ራሱ ስዕል እየሄደ። ማድበን ማለት በተማሪዎቹ ቋንቋ መሳል ማለት ነው። "አዎ፣ ዛሬ ሙዴ መጥቷል" አለችው። የመሳል ፍላጎቴና መንፈሴ ተነሳስቷል ማለቷ ነበር። "ና እንጂ ሰላም በለን" ስትልም ጋበዘችው። ዛሬ የሳልኩትን እስኪ እይልኝ በሚል ቃና ወደ እሷ ጠጋ ሲል ከዚህ በፊት ያላያት አንዲት እንግዳ ልጅ አጠገቧ ቁጭ ብላ መጽሔት እያገላበጠች ተመለከተ። በልቡ ሰው የጻፈውን መጽሔት የምታነብ አንዲት መላእክት እያለ በአይኑ ከእግር እስከ ራሷ በሰዓሊ ቅኝት አያት። አካላዊ ውበቷ የልብ አመታቱን አፈጠነበት። ሳራ አስተዋወቀቻቸው። ርብቃ ሞገስ ትባላለች። ጓደኛዬና የአጎቴ ልጅ ናት። ተዋወቂው፣ ብልጮ ይባላል። ይቅርታ፣ ካሳ ሁሴን ይባላል። ዝምተኛው painter። ቆንጆ ሲያይ ሁሌ ትንፋሹ ይዘበራረቃል። ይህን በሴቶች ፊት የመረበሽ ጸባዩን እንዴት እንደሚገራው መላ አላገኘለትም። ሹልክ ብሎ ሊሄድ ሲል ሳራ በጥያቄ አስቆመችው። ዛሬ ጺምህን በቢላ ነው እንዴ የተላጨኸው? ብላ ያገጩን መላጥ በማየት እየሳቀች ጠየቀችው። ሁሉም ነገር ያስቃታል። 4 ዓመት ሙሉ አብሯት አንድ ክፍል ውስጥ ሲማር አኩርፋ አይቷት አያውቅም። ሳቂታ ፍጥረት፣ ተኝታም የምትስቅ ይመስለዋል። መለስ አለና "እባክሽ ወጤዎች ደህና አድርገው በጠዋት ላጩኝ" ብሎ በመጀመር የደረሰበትን አጋኖ አጫወታቸው። ሳራ ብሩሿን ከነቀለሙ እንዳንጠለጠለች አዳምጣው ስታበቃ "ፊትህ ላይ painting ሰሩባ" አለችው ድርብ ጥርሶቿ እስኪታዩ እየሳቀች። እንግዳዋ ግን ቀልዱ አልታያትም። እንዲያውም ቆጣ ብላ
ከሰስካቸው?
ስትል ጠየቀችው። አማርኛ የምትናገር መላእክት በእርግጥም ከማርስ፣ ከጨረቃ ወይም ከአንደኛው ፕላኔት ላይ ዛሬ ወደ አዲስ አበባ የወደቀች ፍጥረት ካልሆነች በስተቀር ይህን የመሰለ የጅል ጥያቄ ባልጠየቀችኝ ነበር ሲል አሰበ።
ከሰስካቸው?
አልከሰስኳቸውም።
ና እንሂድ እንክሰሳቸው
ብላ ብድግ አለች። ረጅም ናት። ከጨረቃ የተሰራች ንጹሕ ፍጥረት ትመስላለች። ካሳ ስሜታዊነቷ አስደንቆት የምሯን ይሁን የቀልዷን ለማወቅ ፊቷን አነበበ። በጥንቃቄ የተቀረጸ የተመጣጠነ ሰልካካ ፊቷ እንደ መዳብ ቅርጽ ጥንካሬንና ልስላሴን አዋህዶ የተላበሰ ነው። የምንም ስሜት ምልክት አይታይባትም። አይኗ እንደ ብይ የጠራ ነው። የተለየ የሚያደነዝዝ እይታ ስላላት ትንፋሹን እንዳይተነፍስ ከለከለው። አይን አፋርነቱ ተባብሶ ግንባሩ ወዛ። ለሀገሩ እንግዳ ካልሆነች በስተቀር በዚህ ቀውጢ ወቅት ወታደር እንክሰስ ብላ አትነሳም ነበር ብሎ እያሰበ ተቅለሰለሰ። በተጨማሪም ጉዳዩ በጭራሽ አይመለከታትም። አንደኛ ነገር የመለያ ቁጥራቸውን አልያዝኩም። በዚያች ደቂቃ ከነሱ በሰላም መገላገል ብቻ ነበር ይታየኝ። ሁለተኛ ለመክሰስ የሚያበቃኝ ማስረጃ ወይም ምስክር የለኝም። ሶስተኛ ነገር ወደ ፖሊስ ጣቢያና ወደ ፍርድ ቤት የምመላለስበት ጊዜውም ፍላጎቱም በዚህ ወቅት የለኝም ብሎ መለሰላት። ድንገት ብድግ እንዳለችው ሁሉ ርብቃ ተመልሳ ቁጭ በማለት አትኩሮቷን ወደ መጽሔቷ መለሰችው። በትንሽ ሴኮንዶች ውስጥ ስሜቷ እንዲመለዋወጡን ሲያይ እንግዳ የሆነ ጸባይዋ ከቁንጅናዋ ጋር እያደነጋገረው እሱም አትኩሮቱን ወደ ሳራ የቀለም ቅብ ስዕል አደረገ። ልቡ ግን እንግዳዋ ላይ ነበር። አብሯት ለሚማረው ለሳራ በስዕሏ ላይ የሚታየው የብርሃን አቅጣጫ ከየት በኩል እንደሚመጣ በግልጽ እንድትወስን ሐሳብ ሰጥቷት ወደ ራሱ ስራ ሹልክ ብሎ ሄደ። ሳራን አበረታቶ ለእንግዳዋ ልክ መላእክት መልካም ቀን ተመኝቶ የስራ ቱታውን ለብሶ እንደተለመደው የቦብ ማርሌን ሙዚቃ በትንሹ ከፈተ። የዘይት ቀለሞቹን ደርድሮ 8 ቁጥር ብሩሹን በመያዝ ከስዕሉ 5 እርምጃ ርቆ ፊት ለፊት ቆመ። ሁሌ መሳል ከመጀመሩ በፊት እንደሚያደርገው አይኑን ጨፍኖ ነፍሱን ረጭ ለማድረግ መቆዘም ጀመረ። አእምሮውና አካሉ ተረጋግተው አንድ አይነት ህብር ሲፈጥሩ ብቻ ነው የመሳል ፍላጎቱ የሚነሳሳው። ዛሬ ግን አልተሳካለትም። ቀልቡ ወደ ልጅቷ እየሄደ አስቸገረው። ደጋግሞ ቢቆዝምም ሐሳቡ የእሷን ፊት እያመጣ አስቸገረው። ለሶስተኛ ሙከራ አይኑን እንደጨፈነ በተመስጦ ላይ እያለ ጆሮው አንድ ለስላሳ ድምፅ አሰማው።
ቁርጥ እኔን ትመስላለች።
ወደ ኋላው ዞር ቢል እንግዳዋ ርብቃ ሞገስ ቆማ ስዕሉን እያየች አገኛት። ማናት አንቺን የምትመስለው ሲል ጠየቀ። ከንፈሯን አሞጥሙጣ የገዛ ስዕሉ ላይ ወዳለችው ገጸ ባህሪ ጠቆመችው። ስዕል ማየት ይሄ ነው የማትለው ውስጣዊ ደስታ ይሰጣታል። እንዲያውም አልፎ አልፎ ሲነሽጣት ራሷን ለማዝናናት ትስላለች። በእውነትም ሁለቱን ተራ በተራ ቢመለከታቸው በሚያስደንቅ ሁኔታ ይመሳሰላሉ። ገረመው። የርብቃ አይኖች ብቻ ይበልጥ ንቁና ልዩ ምታት ሲኖራቸው፣ ስዕሉ ላይ ያለችው ገጸ ባህሪ አይኖች ግን ይህ አይነቱ ሕይወት የላቸውም። ሌላው ልዩነት የርብቃ አንገት እንደ ቀጭኔ ረጅም ነው። በተረፈ ቁርጥ አንድ።
በጣም የምትደነቅ ሰዓሊ ነህ።
አመሰግናለሁ። ግን ሰዓሊ ሳልሆን ገና ተማሪ ነኝ።
እኔም ብትስለኝ በጣም ደስ ይለኛል።
በጣም ጥሩ፣ እኔም ደስ ይለኛል።
መቼ?
አንድ ቀን ሲመችሽ። በተለይ እኔ ከምረቃው በኋላ ከነሐሴ ወር ጀምሮ ሰፊ ጊዜ ይኖረኛል።
በጣም ጥሩ። ፎቶዬን እሰጥሃለሁ።
No no፣ ፎቶ እያዩ መሳል በጭራሽ አልወድም። በአካል እያየሁሽ መሳል ነው የምመርጠው። ለዚህም ነው ጊዜ ስለሚወስድ ሲመችሽ ያልኩት። የዚህች ልጅ የቁመት መርዘም፣ የጠይም ቆዳዋ ልስላሴ፣ በተለይ ከዓይኗ የሚወጣው ልዩ የምትሃት ጨረር ውስጡን አናጉት። እንደ ፍም ሰውነቱን አሞቀችው። አንድ ድንቅ ቀራጺ በጥንቃቄ ከመዳብ የቀረጸው ይመስላል ፊቷ። ከሰውነቷ ልክክ ያለ ጂንስ ሱሪና ከላይ ቢጫ ሹራብ ለብሳለች። አንገቷ ላይ ነጭ የነጠላ ሻርፕ ጠምጥማለች። ነጭ ስፒል ጫማ ተጫምታለች። በሰዓሊ ታደሰ መስፍን ለስላሳና ረጃጅም ውብ መስመሮች የተሳልሽ ንድፍ ትመስያለሽ አላት። የተናገረው ብዙም አልገባትም።
Thank you። ማነው ታደሰ መስፍን?
የንድፍ አስተማሪያችን ነው።
በነገራችን ላይ ይቅርታ አድርጊልኝና ካላስቸገርኩሽ ትንሽ ጊዜ ካለሽ አይኖችሽን እንድስላቸው ብትፈቅጅልኝ
Well፣ በደስታ። ሞዴል መሆን እወዳለሁኝ። አነጋገር ግን አይጥምም። ከሰው ጋር የምታወራ ሳይሆን ልብ ወለድ የምታነብ ይመስላል።
አለችው። የተባረከች መላእክት ጊዜ አላጠፋም። ትረባዋን ችላ ብሎ ወደ መስኮቱ ብርሃን አስጠግቷት ስዕሉ ላይ እንዳለችው ተጓዧዋ ወጣት አንገቷን ሰበር እንድታደርግ አስተካከላት። በሽታ የሚያስለቅቅ ሽቶ ነው የተቀባሽው። ግሩም ሽቶ።
ጂቫንሺ የፈረንሳይ ሽቶ ነው።
ተኩራርታ ገለጻ አደረገችለት። ያለችው ቃል ሊገባውም ሆነ ሊያያዝለት አልቻለም። ፈረንሳይን የሚያውቃት በነ ኤድጋር ዴጋ፣ ፖል ሴዛን፣ ፖል ጎጋ የመሳሰሉ የቀለም ቅብ ሰዓሊዎችና ቀራጺዎች ብቻ ነው። ፈረንሳውያን እንዲህ አይነት ሽቶ እንደሚቀምሙ አያውቅም። በቃ አትነቃነቂ፣ ፊትሽ እንደዚህ ይቆይ። አይኖችሽን ወደ እኔ አይን ላኪያቸው። በግራ እጅሽ ይህንን ጨርቅ ያዢው። አዎ እንደሱ። የአንገት ልብሷን ተቀብሎ በእጇ አስያዛት።
ግራኝ ናት እንዴ?
አዎ።
እኔም ግራኝ ነኝ።
ብላ በጣም ተደነቀች። ካሳም በስዕሉና በልጅቷ መሃል ያለው የመመሳሰል ገጠመኝ ከመገረም አልፎ አእምሮውን አምታታበት።
አብዛኛውን ጊዜ ስዕሎች ላይ ግራኞች አናይም። አንተ ለምን ግራኝ አረካት? Why?
ያልተለመደ ነገር ለመሳል እሞክራለሁ። የተለመደውን መንገድ በቂ ውጤት ካላስገኘልን ያልተለመደውን ልምድ ሀገራችን ውስጥ መሞከር አለብን። እንጃ እንደዚህ ያስባለሁ። አትነቃነቂ። አይኖችሽ ከአይኔ ላይ። የርብቃ ሞገስ አይኖችና የገጸ ባህሪዋ አይኖች እስኪመሳሰሉ ድረስ ሲስል ቆይቶ የሚፈልገው ውጤት ላይ ሲደርስ አቁሞ አውራ ጣቱን ቀስሮ የይበቃናል ምልክት አሳያት። አመሰግናለሁ ርብቃ።
ምስጋና ኪስ አይገባም።
አለችው ስዕሉን በአግራሞት እየተመለከተችና አንገቷን እያሻሸች። እንዳልከፍልሽ ምንም የሌለኝ መናጢ ተማሪ ነኝ።
Nothing፣ ምንም የለህም?
ስትል ተፈታተነችው። 2 ብር ብቻ አለችኝ።
እሷም ገንዘብ ናት፣ አምጣት።
ቀልዷን ይሁን የምሯን ስላልገባው ሊፈትናት ብሩን አውጥቶ ዘረጋላት። አልተግደረደረችም። ተቀብላ ኪሷ ከተተችው። ካሳ ትቀበለኛለች ብሎ ስላልገመተ ሁኔታው ከማሳፈርም አልፎ አደናገረውና ላብ በግንባሩ ቸፈፍ አለ። የሞት ሞቱን ወንበር አቅርቦላት እሱም አግዳሚ ወንበር ላይ ተቀመጠ። ቁማር እንደተበላ ሰው የ2 ብሩ ጉዳይ እያንገበገበው የአውቶቡስ ትኬት መቁረጫ እንኳ የለውም። ቁርስና ምሳ ባልበላ አንጀቱ ከዚህ ከ4 ኪሎ እስከ አብነት ሰፈር በእግሩ ልታስኬደው ነው። ገንዘቡን ለማስመለስ ዘዴ በማውጠንጠን ላይ እያለ ድንገተኛ ጥያቄ ጠየቀችው።
እስላም ነህ?
ይህን ጥያቄ ለምን እንደጠየቀችው ባይገባውም የአባቱን ስም በመመልከት ብዙ ሰዎች የእስላም ሃይማኖት ተከታይ አድርገው እንደሚቆጥሩት ስለሚያውቅ የተለመደውን መልስ ሰጣት። እስላምም ክርስቲያንም አይደለሁም አላት በተልጎመጎመ ድምፅ። የአባቴ ስም በእርግጥም የእስላም ነው። እንደተወለድኩ አባቴና እናቴ ተለያዩ። እሱ ሸዋ ውስጥ ብሽጋ የተባለ ገጠር ሲቀር እናቴ እኔን ይዛ ወደዚህ አዲስ አበባ ተሰደደች። ወደማትፈልገው ትዳርና ባህል ላለመመለስ ስትል ሃይማኖቷም እስከ መቀየር ደረሰች። በኦርቶዶክስ ሆነች። ስሜንም ካሳዬ ነህ አለችኝ። በዚህ ምክንያት እኔ ወይ እስልምናው ወይ ክርስትናው በአግባቡ ሳይገባኝ አደግኩ። ሳስበው ጥሩ አጋጣሚ ሆኖልኛል። የራሴን ሃይማኖት ራሴው ለመምረጥ ያስችለኛል። ታሪኬ ባጭሩ ይኸው ነው። ንግግራቸው እዚህ ላይ እንዲቆም ፈልጓል። በልቡ አሁን ማረሳሳቱን ትተሽ ብሬን ትመልሽልኛለሽ ወይስ አትመልሽልኝም ሲል ጠየቀ። ርብቃ ሞገስ ግልጽነቱ አደፋፍሯት ስለ ራሷ ሳይጠይቃት ግማሽ አማርኛ ግማሽ እንግሊዝኛ በሆነ ቋንቋ ለፈለፈችለት። እንደ እናትና አባቷ የኦርቶዶክስ እምነት ተከታይ መሆኗን፣ ከእነሱም ጋር ቦሌ ጃፓን ኤምባሲ ጀርባ እንደምትኖር፣ ወንድምና እህት እንደሌላት፣ ሊሴ ገብረ ማርያም ትምህርት ቤት እንደምትማር፣ ከ6 ሳምንት በኋላ ባካሎሪያ እንደምትፈተን፣ ውጤት ቢመጣም ባይመጣም እንደማትጨነቅ አጫወተችው። በልቡ የኔና ያንቺ አኗኗር የምድርና የሰማይ ያህል ይለያያል። ታዲያ የሞጃ ልጅ ሆነሽ እንዴት 2 ብሬን ትቀሚያለሽ ብሎ በልቦናው እያሰበ ወደ ቤቱ ለመሄድ የጀርባ ሻንጣውን ማዘጋጀት ጀመረ።
ወደፊት ምን መስራት እንደምመርጥ ታውቃለህ? I want to become a top model.
ካሳ ወደ ሳራ ተመለከተ። በስራዋ ተመስጣለች። ርብቃን መለስ ብሎ አያት። ይህች ልጅ በእርግጥም ከሌላ ዓለም የመጣች መሆን አለባት ብሎ እያሰበ አብራው ትንሽ እንድትቆይ ተመኘ። እንደ ምኞት ሳድግ ሞዴል መሆን እፈልጋለሁ የምትል ኢትዮጵያዊት እስከ ዛሬ አጋጥሞት አያውቅም። የፊቷን የዋህነትና የጡቷን ማጎጥጎጥ በመመልከት 17 ዓመቷ ቢሆናት ነው ብሎ ገመተ። ማንኛውንም ህልም የማለሚያ ዕድሜ ስለሆነ ትከሻውን በግዴለሽነት መታ አድርጎ እንዲህ አላት። ሩሲያውያኖች ሲተርቱ ምኞት ስትመኝ ተጠንቀቅ ሊደርስ ይችላልና ይላሉ። እህቴ ሊሆን የሚችል ነገር ተመኚ። ይቅርታ አድርጊልኝ፣ አንተዋወቅም። ቢሆንም ከእውነታው ውጪ መሆንሽን ልነግርሽ ይገባኛል። ኢትዮጵያ አዲስ አበባ ውስጥ በሞዴልነት ስራ እተዳደራለሁ ማለትሽ ቀልድ ይመስላል። እዚህ ትምህርት ቤት ውስጥ እንኳ ያሉት ሞዴሎች አራት ብቻ ናቸው። በተጨማሪም ለመቅጠር የለም። አውራ ጣቱን እና ሌባ ጣቱን ብር እንደሚቆጥር ሰው በማፍተልተል በጀት እንደሌለ አስረዳት። በዚህ ላይ ሞዴሎቹ የሚያገኙት ደሞዝ ከእጅ ወደ አፍ ነው። ሌላ ስራ እስኪያገኙ ድረስ ለመቆያ ያህል እንጂ ህይወታቸውን በዚህ ለመምራት አያስችላቸውም። አንጋፋ ሰዓሊዎችም ቢሆኑ ሊቀጥሩሽ አቅም ያላቸው አይመስለኝም። ከተቀመጠችበት ብድግ ብላ ወደ መስኮቱ መስታወት በመጠጋት ቦግ ያለ ቀይ የከንፈር ቀለም ከኪሷ አውጥታ እየተቀባባች እንዲህ ስትል መለሰችለት።
You are right። ያልከው ሁሉ ትክክል ነው። ሞዴልነት ማለት ለሰዓሊዎች ለስዕላቸው መቆም ወይንም pose ማድረግ ይጨምራል። ግን ያ ብቻ አይደለም። ለታዋቂ ከፍተኛ ደረጃ የልብስ ሰፊዎች የስራቸው ውጤት ለብሶ መድረክ ላይ ለህዝብ ማሳየት ያካትታል። ለንግድ ማስታወቂያ በሚሰሩ professional ፎቶ አንሺዎች ስቱዲዮ ውስጥ ሞዴል መሆን ይቻላል። ብዙ ዘርፍ አለው። በዚህ በሀገራችን አይታወቅም እንጂ በሰለጠነው ዓለም ትልቅ ክብር ያለው ሙያ ነው። በሺህ የሚቆጠሩ የዓለማችን ቆነጃጅቶች ህልምም ነው። እኔም top model የመሆን ከፍተኛ ምኞት አለኝ። የመታየት የመታወቅ ፍላጎት ከልጅነቴ ጀምሮ አብሮኝ አድጓል። የተፈጥሮ ስጦታውም አለኝ።
ይህን ብላው የድመት አረማመድ በሚመስል ኩሩ አካሄድ ሚኒቅ ሚኒቅ እያለች ከሱ ወደ ግድግዳው ከግድግዳው ወደ እሱ እየተመላለሰች ቁመናዋን አሳየችው።
ዛሬ እዚህ በመምጣቴ ደስተኛ ነኝ። You know why? አንደኛ ከጎበዝ ሰዓሊ ከአንተ ጋር በመተዋወቄ፣ ሁለተኛ በመጀመሪያ የሞዴልነት ስራዬ 2 ብር በማግኘቴ I am happy። ይቺ 2 ብር አላጠፋትም፣ ለማስታወሻነት አስቀምጣታለሁ። Thank you።
ካሳ ጸባይዋ ግራ አጋብቶታል። ብድግ ብሎ የመሳያ ዕቃዎቹን ቦታ ቦታቸውን እያስያዘ እኔም ከመጀመሪያዋ ኢትዮጵያዊት ሞዴል ጋር በመተዋወቄ ደስታ ይሰማኛል ሲል አሹፎባት ለስንብት እጁን ዘረጋላት። ፊቱ ግን ደስተኛ አይመስልም። ሞርሙሮታል፣ ሲጋራም ጠምቶታል። ቻው፣ መልካም እድል ሳርቾ አላት።
ሳርቾ ሳልሆን ርብቃ ሞገስ እባላለሁ። Well የስልክ ቁጥርን ስጠኛ።
ለሞዴልነት የሚከፍልሽ ገንዘብ የለኝም፣ ስልክም የለኝም። ትንሽ አሰብ አድርጋ
Well እንደራደር
አለችው። ስለምን?
Portrait ኤን ስትስለኝ አላስከፍልህም። በተቃራኒው ስዕሉን እገዛሃለሁ። በዚህ ከተስማማን የስልክ ቁጥሬ ልስጥህ
ብላ ከቦርሳዋ ውስጥ ትንሽ ቢጫ ካርድ አውጥታ ሰጠችው። ተቀብሏት ካርዱ ላይ የተጻፈውን አድራሻ እያነበበ ተማሪ ከሆነች ገንዘብ ከየት እንደምታገኝ ጠየቃት።
በትርፍ ጊዜ የአባቴ ሱቅ ውስጥ ተቀጥሬ እሰራለሁ። ምንም ወጪ ስለሌለብኝ አጠራቅማለሁ
አለችው።
ሞገስ ሞላ የወንዶችና የሴቶች የልብስ ስፌት ድርጅት፣ አድራሻ መርካቶ ትልቁ የገበያ አዳራሽ። ሁለት የስልክ ቁጥሮች ተጠቅሰዋል። የሱቁ አድራሻ ፕላንም ከጀርባው ታትሟል። በህትመቱ ጥራት እየተደነቀ ስደውል ስልኩን አባትሽ ቢያነሱትስ ብሎ ጠየቃት።
ችግር የለውም። ካለው ወደ እኔ ያሳልፋል፣ ከሌለው መልእክት ይቀበላል። ስትደውልልኝ በሁለተኛው ቁጥር ደውልልኝ። እሱ የመኖሪያ ቤታችን ነው። እሁድ ቀኑን ሙሉ አብዛኛውን እቤት እገኛለሁ። በሳምንት ቀኖች ውስጥ ደግሞ ከምሽቱ 12 ሰዓት እስከ 3 ሰዓት ድረስ ብትደውልልኝ ታገኘኛለህ። Okay ካሳ፣ ቻው፣ bye bye፣ thank you።
ወደ ሳራ አቅጣጫ ስትሄድ ከኋላዋ የሰውነት ቅርጿን ያለ ገደብ እያየ ከኪሱ ውስጥ በዛሬው ዕለት ይህንና ይህንን እሰራለሁ ብሎ ማስታወሻ የያዘበትን ወረቀት አውጥቶ በእጁ አሽቶ አሽቶ እንደ ብይ አድቦልቡሎ ወደ ቆሻሻ ማጠራቀሚያው ወረወረው። አንዱንም አላሳካም። የጀርባ ሻንጣውን አንጠልጥሎ ደረጃውን ወርዶ ከትምህርት ቤቱ ግቢ ወጣ። የውጭው ንፋስ ፊቱ ላይ ሲነፍስ መላጣውንና አገጩን ጠዘጠዘው። እኝኝ ያለው ዝናብ አሁንም ከሰዓት በኋላ እንደሱ ስሜት እኝኝ እንዳለ ነው።